ተመልሰን መጥተናል። የምትከታተሉት ሳምንቱ ጨዋታችን ነው። አሁን ደግሞ የሳምንቱ top 10 ኣችን የምናቀርብበት ነው። የሳምንቱ top 10 ኣችን ምስሎች ናቸው። የዘንድሮም ሊሆኑ ይችላሉ፣ ቆየት ያሉም ሊሆኑ ይችላሉ። እንደው ከምስሎቹ ተነስተን አንዳንድ ጨዋታ የምንጫወትበት፣ አንዳንድ ሀሳቦችን የምናንሸራሸርበት እንዲሆን ነው። ፈገግ የሚያስብሉም ካሉ እንደዛው እንደዛው እያደረግን የምናቀርባቸው። ወደ መጀመሪያው ምስላችን እንሄዳለን። ምስሎቹን በሙሉ የምትልኩልኝ እናንተ ናችሁ። ሁላችሁንም ለምትልኩልኝ ምስሎች አመሰግናለሁ። እየመራረጥኩ ነው የማቀርባቸው። ይሄ የመጀመሪያው ምስላችን ነው። ምንድን ነው? የከተማ ሀይገር ነው፣ ሸገር የሆነ አውቶቡስ ነው። እዛ ጫፍ ላይ የአሜሪካ ባንዲራ ሰቅሏል። እናት ሀገር አሜሪካ ይላል። ከለጋር ወደ መርካቶ እየሄደ እንዴት ነው የሚያደርጋችሁ? እዚህ ያላችሁ ሰዎች፣ ሀገር ውስጥ ያላችሁ ሰዎች እናት ሀገራችሁ ኢትዮጵያ አይደለችም እንዴ? ኢትዮጵያ እናት ሀገር ናት። ወደድክም ጠላም አዲስ አበባ ከተማ እየኖርክ እናት ሀገር አሜሪካ ምናምን የሚል flag እዚህ መለጠፍ አያቀባብረንም። እዚህ ሀገር በጣም የሚያስተዛዝብን እናት ሀገር ኢትዮጵያ አንደኛ የሚቀድመው። እንደው ይህንን ሀሳብ እንዲኖራችሁ እፈልጋለሁ። አሁን ወጣቶቹ ልጆቹ ሲሳፍሩ mood ይመስላችኋል። በነገራችን ላይ የአሜሪካ ባንዲራ እዛ ጋር እናት ሀገር አሜሪካ motherland ምናምን ሲባል ይኸው land ህን ለይ አባቴ። ይሄ ocean ም አይደለም land፣ motherland እዚህ አለች። የኛ motherland እንደ ኑሮ ነው። መኖር ካለብን አሜሪካ የምትኖር ከሆነ ጥሩ ነው፣ ትኖራለህ። ሁለተኛ ሀገር ሊሆን ይችላል። So somehow ግን እዚህ ከተማ ውስጥ እንዲህ እንዲህ ነገር አለ። ከጎኑ የማሪዋና እንትን አሽሽ ነው በቃ ማሪዋና ምንድን ነው ሌላ አደንዛዥ እጽ ነው። ቅጠል ተለጥፏል በራስታ በምናምን ሙሉ ኃላፊነት ይሰማል ለማለት ፈልጌ ነው። ይሄ የህዝብ አውቶቡስ ነው። ባጭሩ ጨዋታው ጨዋታው ነው። የህዝብ አውቶቡስ ነው። ህዝብ ሊከበር ይገባል። ትልቅ ሰው ይሳፈራል፣ ልጆች ይሳፈራሉ፣ ተማሪዎች ዩኒፎርም የለበሱ ይሳፈራሉ። እያንዳንዱ የምትለጥፈው ነገርና የምታደርገው ነገር መልእክት አለው። የሚያነበው ሰው መልእክት አለው። ባስ ውስጥ የምትለጥፈው መፈክር፣ ጽሁፍ ምናምን በጣም ልትናገራቸው የማይገቡ ቃላቶች ጽፈህ ምናምን ስታደርግ ሰው ይሳቀቃል፣ ይሸማቀቃል። Public transport ከምንም ነገር ነፃ መሆን አለበት። የምንም አጀንዳ አይደለም። ተሳፍረህ from A to B ትወርዳለህ፣ አለቀ። ይሄ ነው እና እንደዚህ እንደዚህ አይነት ነገሮችን ማን ነው ለጣፊው? ይሄ የባስ አካል እንደው ግቢ ውስጥ አያድርም ባሱ። Supervisor ተቆጣጣሪ። አውርድ ይሄን ባንዲራ፣ ይሄን ፎቶ የለጠፍከውን አውርድ፣ እዚህ ጋር የለጠፍከውን የለጣጠፍከውን sticker ና ምናምን አውርድ ብለህ clean ንጹህ መሆን አለበት። ሙሉ ዓለም እንደዛ እየሆነ እኛ ለምን ወደ ኋላ እንደምንሄድ አንዳንዴ አይገባኝም። በቃ እንደ ድሮ እንደ 50ዎቹና እንደ 60ዎቹ ጌጣጌጥ ምናምን ጥሩምባ ምናምን ምናምን አድርጌ እንትን ድሮ ሱዳን ሀገር እንደሚደረገው ፒካፕ መኪና ላይ ጌጣጌጥ ባስ ውስጥ ብቻ። ለማንኛውም እንደው እንድታዩት ያለው ቀጣይ ምስላችንን እንመልከት እስቲ። ቀጣዩ ምስላችን ብዙ ናቸው የምትልኳቸው ምስሎች እየመረጥን። አዎ ብዙ ጊዜ ተናገርኩ፣ የሚሰማኝ አጣው። የፊደል ግድፈት አንድ ቀን ያቀለናል፣ ከመቅለላችን በፊት እንታረም አልኩኝ። ማን ሰማኝ? በምናምን ኢንዱስትሪና ኢንቨስትመንት መምሪያ ከወራዳ ኃላፊዎችና ቡድን መሪዎች ጋር በ2017 በጀት ዓመት የተደረገ ውይይት ይላል። ማን ተዋረዳውን አላልንም፣ እዚህ አለፈለፍንም። አማርኛ ይከበር። እንደው የሚጽፍላችሁን ሰው እዩ። አደባባይ ላይ አይኖትን ነው እንጂ የሚባለው አይኖትን አይባልም። Note ለ notebook ነው እንግሊዝኛ፣ ን ዎ ነው የሚባለው ስል ያው እስከገለጸ ድረስ ነው እንጂ አንተ ምን ነውና ነው ያው ነው ትርጉም ውስጥ ነበር። ወራዳና ወረዳስ እንዴት ነው? ተመሳሰለላችሁ? ወረዳ ለማለት ፈልጎ ነው ወራዳ ያለው። እንደዚህ አይነት በቃ እንደዚህ አይነት ነገር እያጋጠመን ነው በቃ። እና ወራዳ ኃላፊዎች የሚል ለጥበ ወዳሱ ተቸገርን ነው የሚላችሁ። በቃ ምን እንደምናደርግ ግራ ገባን። ምን አለ ጸሐፊ ባልጠፋ አንባቢ ባልጠፋ ይሄን የሚያክል banner አናትህ ላይ እስከሚሰቀል ድረስ ቀና ብለህ አታይም? ይሰቀል ቢል ቢሆን ሰው ላይ ለጠፉ ከበታቻችሁ የተቀመጠው ሰው ይሰቀል የሚል ቢሆን እኮ አላነበብክም ተሰቅለሃል እኮ ወንድም አለም። በቃ ምን አይነት እንደው ነገር ነው? ሱረት ነው የተጨሰብን እኛ እዚህ ሀገር ውስጥ የሆነ ፍሊት ተነፍቶብናል። በቃ ደንዝዘናል እኮ። ይሄ መታየት ያለበት simple ነገር ነው። እንትኑ ግን ውጤቱ የሚያመጣው ቤት simple አይደለም። By the way ጽሁፉ ነው simple። ይሄ እንግዲህ እንደምታዩት ነው። ምንም የተጨመረ የተቀነሰ ነገር የለውም። ይሰውረን በሚል ወደሚቀጥለው ምስል እናልፋለን። ቀጣዩ ምስላችንን እስቲ ቀጣዩ ምስላችንን ስጡኝ። እንደው የሚገርም ታሪክ እኮ ነው እየገባንበት ያለ ነው። ቀጣዩ ምስላችን ይሄ ነው። ቅድም ያልኳችሁ የቢሮ የመንግስት አንዳንዱ መስሪያ ቤት አሰራር ነው። አሁን ይሄ አልፈለጉትም መስሪያ ቤቱን ባለጉዳይ እዚህ ይስተናገዳል እኮ ይስተናገዳል። የሆነ ፌስታል አለ እንትን አለ ፋይሎ እነዚህ ማሉ ቀለም ቀቢው ረስቶት ሄዷል። ቀብቶ የሆነ ነገር ተዝረክርኳል። እዚህ ጋር እኮ ወንበር አለ ደንበኛ የሚቀመጥበት። እንዴ እዚህ ከምቀመጥ ጣቢያ እጄን አልሰጥም እንዴ?
አጥፍቻለሁ፣ በድያለሁ፣ ማረፊያ ቤት አለም እንዴ ሲታይ ራሱ የማይስብ በቃ ደንታ የለውም። በቃ ጉዳይ ልትጨርስ የሄድክበት ቦታ እዛ ውስጥ ያለው መዝገብ ያንተ ሊሆን ይችላል። ስንት ዓመት የለፋበት መዝገብ እኮ ነው እዛ ጋር የተቀመጠው። እኔ ባለፈው ባልዲ ውስጥ መዝገብ ተቀምጧል። ወረዳ እንደዚህ አይደለም፣ ወረዳ ጽሕፈት ቤት ነው። ባልዲ ውስጥ ፕላስቲኩ ባልዲ፣ እሱ አዲስ ባልዲ ክዳኑ የለም። ባልዲ ውስጥ ይመስለኛል ቀለም ተበጥብጦበታል። ባልዲው በቀለም ደርቋል ቀለሙ። አገር መዝገብ ውስጡ ገብቶ ወይኔ ባለ መዝገቡ አልኩኝ፣ ወይ ጋሽ መዝገቡ። እና እንታዘባለን ስንመጣ አይመስላችሁም መሰለኝ የምንታዘብ። ዙሪያ ገባዬን አያለው እኔ ስገባ ቁጭ ስል አንዳንድ ቦታ ልትታከም ሄደህ ክሊኒክ የማይመስል environment ካለ ይጨምርብሃል በሽታው። ጉንፋን ይዞ ሄዳውን ዞር ስትል ድመት እየጮኸች ክሊኒክ እኮ ነው ሚያው፣ እንዲህ ሰው ቤት ነው እንደ መጣሁት። በዚህ ጋር ዞር ስትል የማስታጠቢያና ጆግ የሆነ እንትን ያለ ኧረ ክሊኒክ ምናምን ትላለህ። ልትወጣ ስትል የሆነ ሌላ ታሪክ ስታይ ወደ ኢንፍሉዌንዛ ነገር የማደግ ጉንፋኑ ኮቪዳዊ ጸባይ የማሳየት ልክ ጉዳይ ልስተናገድ ሲሄድ የማይሆን መዝገብ አያያዝ ምናምን ምናምን ሳይ በቃ እዚህ ወረቀት አምጣ ያሉኝ እዚህ ባልዲ ውስጥ ነው መጨረሻው ምናምን ትላለህ። ይሄንን ማስተካከል አለ። ብዙ ቦታ እየተስተካከለ ነው። ይሄ ያልተስተካከለ ስለሆነ ነው። ሰሞኑን በአይኔ ያየሁት እንደዚህ አይነት ክፍለ ከተማዎችና ወረዳዎች ስላሉ ነው። ጉዳይ ስለነበረኝና ስላየሁ ይሄ ፕሮግራም ያልኳቸው የታዘብኩትን የምናገርበት ነው። ያየሁትን ጥሩ ጥሩ አሉ ወረዳ ጽሕፈት ቤቶች በፊት ማውቃቸው የነበሩ አሁን በጣም smart በሆነ ደረጃ ህንጻቸው የታደሰ፣ መልካቸው የተቀየረ፣ አሰራራቸው የዘመነ አሉ፣ በኮምፒውተር የሚሰራበት። እንደው እነዚህኞቹን ደግሞ ተጠጉ፣ እነዛ ደውሉላቸው ለእነዛኞቹ ልምድ ያስቀስሟቸዋል። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን አዎ ይሄን ታሪኩን እነግራቸዋለሁ ምን እንደሆነ። እኛ ሀገር ብዙ ባህሎች እንወስዳለን። ይሄን ምስል የላኩልኝን ሰው በጣም እጅግ አድርጌ ማመስገን እግዚአብሔር እድሜ ይስጥልኝ። እኛ ሀገር በጣም ብዙ ባህል Valentine Day፣ baby shower፣ ምናምን ሻወር፣ ቅብርጥሴ bridal shower ምናምን መቼም ደርሶብን ልክፍት በእንግሊዝኛ የሚከበር ሁሉ እናከብራለን። በቃ ደርሶብን ይሄ ምንድን ነው? ልጅቷ ከማግባቷ በፊት ሎዛ ትመስለኛለች። ከማግባቷ በፊት ከሰርጓ በፊት ከዚህ በፊት ያገቡ እናቶች፣ ባለትዳሮች፣ የልጅ እናቶች የሆኑ ሴቶች ተሰብስበው የሴቶች ፕሮግራም ነው። የእናቶች ምክር ለሎዛ ተዘጋጅቶላት ነው። ትዳር እንዴት እንደሆነ ልምድ ሊያስቀስሟት ይሄ ነው በቃ። ከጋብቻው ቀን በፊት አንድ ፕሮግራም bridal shower ሽ ምናምን መጠቃለል አለበት እዚህ ውስጥ። በቃ የምን ሻወር ነው? ሻወር ገብቶ መታጠብ ነው ውሃ ሲኖር። ከዛ ውጪ የእናቶች ምክር ለሎዛ እናቶች ልምዳቸውን የሚያካፍሉበት እንደዚህ በይ ሰከን በይ ከልምድ እኔ 20 ዓመት ባለትዳር እኔ 30 ዓመት አግብቻለሁ እኔ እንደዚህ ብለው እችን ገና አዲስ ባለትዳር እችን ልጅ ጥሩ ምክር የሚሰጡበት shape የሚያደርጉበት የሚመርቁበት ነው። ይሄ እንደዚህ አይነት ባህል ደስ አይለንም? አሁን ብዙ ወጣት አለ ፋራ ጭፈራ የለው ምናምን እዚህ bridal shower የለው አይሉም እናቶች እንደዚህ በጭራሽ አይሉም። ምክንያቱም ይሄ ሊደገፍ የሚገባው አንዳንዴ እንደው መዘመንም ካለብን በፊትም አለ እንደዚህ አይነት እንትን ግን መዘመንም ካለብን እኛን የሚመስል አድርገን ብናዘምነውስ? አሁን ከዚህ ዝም ብለው ስለምንም የማያውቁ በትዳር በር በኩል አልፈው የማያውቁ ሴቶች ተሰብስበሽ bridal shower ምናምን እያልሽ ከክለብ የመጡ ልጆች ጋር ከምትደንሽ የእናቶች ምክር ከዚህ በፊት ልምድ ያላቸው ሰዎች ችግር እዚህም ድግስ እኮ አለ። በልታችሁ ጠጥታችሁ ተመራርቃችሁ እንዴት ወደፊትሽ እንደዛ ነዋ። ትዳር ከመሰረትሽ እናቴ መሆን ነው ወደፊትሽ፣ ሚስቴ መሆን ነው ወደፊትሽ፣ ወይዘሮ የመባል እንትን ነው ወደፊትሽ። Normally ያንን ነገር እያስሽ ነው የምትሄጂው። መልካምነት ነው፣ ጥሩነት ነው። ትልቅ ሴት ነው የምትሆኚው፣ የምትከበሪ ሰው ነው የምትሆኚው። ስለዚህ ወደዛ አቅጣጫ ስትሄጂ ከዚህ በፊት ልምድ ያላቸው ሰዎች ያካፍሉሽ ነው የምትሄጂበት path ላይ የሌሉ የምትሄጂበት መንገድ ላይ ያልተሳፈሩ ሰዎች ለምን ያማክሩሻል? በሻወር ምናምን ብለሽ ገብተሽ ይሄ እንደው ቢደገፍ ብዬ አስባለሁ። ቆንጆ ምስል ነው፣ ቆንጆ ሀሳብም ነው እና በጣም ወድጄዋለሁ። እስቲ ቀጣይ ምስላችን እንመለከታለን። ሁላችሁም ስለምትልኩልኝ ምስል ባይዘው አመሰግናለሁ። በጣም ብዙ ምስሎች ናቸው የሚመጡልኝ፣ ሁልጊዜም እየመረጥኩ ከመሀል ከመሀል ነው የማቀርበው። ቀጣይ ምስላችን ይህን ይመስላል። ይሄም እንግዲህ ማስተማሪያ ነው። መድኃኒቶችን ለመግዛት አቅም ካነሰዎት እነዚህ መድኃኒቶች አስቀድመው ተከፍለዋል ይላል። እንደዚህ የሚከፍልልን ሰው ቢገኝ ጥሩ ነበር። አሁን ደግነትን ሁሌ የምናመሰግንበት አግዳለሁ። መቼ ዕለት የደግነት ቀን ተብሎ በሬዲዮ ሲከበር ነበርና ደግነት እንዴት ነው define የሚደረገው፣ ደግነት እንዴት ነው የሚተረጎመው እየተባለ ሰዎች በሙሉ ሀሳብ ይሰጣሉ። ወይ ደግነት ገንዘብ መስጠት ብቻ አይደለም። ገንዘብ መስጠትም ደግነት ነው። ሳማው የማይሰጥ ሰው ብዙ አለ። ፋይናንስ ማድረግ ብቻ አይደለም ደግነት። ደግነት ከጊዜህ ላይ፣ ከገንዘብህ ላይ፣ ከእውቀትህ ላይ whatever አንተን ሊጠቅሙኛል ከምትላቸው ነገሮች ላይ ከሌላ ሰው በምላሹ ምንም ሳትፈልግ ሰዎችን የሚጠቅም ነገር ለማድረግ መሞከር ነው። ምን ይጠቅማቸዋል? ይሄ every ሰው ፍላጎት የተለያየ ነው። አሁን እዚህ ጋር ሀሳቡ በጣም የደግ ሀሳብ ነው።
ሰዎች መድኃኒት ለመግዛት ይቸገራሉ። እውነት ነው፣ ይቸገራሉ። እነዚህ መድኃኒቶች ቀድሞ የተከፈለባቸው ናቸው። የሚታወቁ መድኃኒቶች አላቸው፣ ተቀምጠዋል። መድኃኒቶቹ እንትናቸው በቃ እነዚህ መድኃኒቶች መጠቀም ትችላላችሁ፣ የመድኃኒት አቅም ከሌላችሁ። ድንገት ይሄን የሚፈልግ እዚህ ጋር የህፃናት children ibuprofen pain killer ነው። ስለዚህ ልጅ የታመመበት ሰው መጥቶ መውሰድ ይችላል። አለቀ። እንዲህ ብናደርግ አንዳንድ ጊዜ በጣም ይገርመኛል። ለቀን ፍላጎት መድኃኒት የሚፈልግ ሰው አለ። ፋርማሲዎች አሉ። 2 ወር 3 ወር ሊቀር ነው መድኃኒቱ expire ሊያደርግ ነው። ብዙ stock አለ መድኃኒት። ይሄንን መድኃኒት የምትፈልጉ ሰዎች በአስቸኳይ እንደው አቅም የሌላችሁ ኑና ውሰዱ። 3 ወር ቢቀመጥ ሁሉንም ጥለዋል፣ አትሸጠውም። በ 1000 ፍሬ አለ shelf ላይ። በቃ በሆነ ወር እስከ ዛሬ ካልሸጥከው መድኃኒቱ ውድ ነው ወይ ሰው እየገዛ አይደለም ወይ some reason late ነው ያመጣው። ስለዚህ ከዛ ውስጥ እንደ 100 200 ይሞክር እድሉ ነው ተቀምጠ 6 ወር ሲቀረው 800 ለሰው offer ብታደርገው simple ትጥለዋለህ። መጨረሻ ላይ ይቃጠላል። መድኃኒት መጨረሻ expire ሲያደርግ ይቃጠላል ነው የሚባለው። እና 1000 መድኃኒት stock ላይ ይዘህ 6 ወር expiration ቀን ቀርቶት ቁጭ ብለህ 1000ም ከሚቃጠል ከ6 ወር በፊት 800 for free አቅም የሌላችሁ ሰዎች ውሰዱ ብትል 200 እድሉን ይሞክራል። Then dispose ታደርገዋለህ፣ ታስወግደዋለህ። የቅንነት ጉዳይ ነው። በነገራችን ላይ ነገሮችን እንደዛ አድርጎ የማሰብ ጉዳይ ነው። እንደው እኛ ሀገር እንደዚህ ቢታሰብ ደስ ይለኛል። ይሄ እኛም ጋር ስለሆነ እንደው በጥሩነቱ ያዙት ብዬ ነው። እስቲ ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን አዎ እንትን ነው። እኔ አንዳንዴ ግር ስለሚለኝ ነው። በነገራችን አሁን parking ኡ ግር አለኝ። የሰውዬው አቋቋም ማለት እግረኛ አላላችሁም እንዴ? እንዴት ነው በእግራችን ስንሄድ በየት ጋር እንሂድ? አሁን አልፈዋል። እንደዚህ ሄደ፣ እንደዚህ መተ፣ እንደገና እንደዚህ ሄደ ከሆነ ሰርከስ ነገር አይሆንብን ወይም ቀናችን ወደ ሰርከሳዊ ነገር አይሄድብንም ወይ ነው። እና የተወሰኑ እንዲቆሙ ይፈቀድላቸዋሉ፣ የማይቆሙ አሉ። ባለፈው የብስክሌት መንገድ የተባለው ላይ ትናንትና በቁም ነገር ተቀምጦ የሆነ wheel ነገር አቁሞ አንዱ ሳምቡሳ ምናምን ይሸጣል። የሆኑ ሰዎች እንደውም መንግስታዊ ሳምቡሳ ምናምን እያሉ ሲያሙት ሰማሁ። እኔ አላውቅም የግልና የመንግስት ግን ነው ጨዋታው እንዲህ እንዲህ አይነት ነገር በቃ እናክብር፣ ከተሰራ አይቀር በቃ ይደረግ። እግረኛ የሆናችሁ ሰዎች እግረኞች ሁሌም በእግራችን anytime የምንሄድ ሁሉም ሰው እግረኛ ነው። በእግሩ የሚሄድበት ቀን አለው። መኪና ያለው ሰው እግረኛ የሆነ ሰው በእግረኛ መንገዱ ላይ ሄድ። አሁንም እግረኛው አስፋልት ላይ ነው መፋቂያውን ይዞ በኋላ አስፋልት ላይ እንደዚህ እያልክ ነው የምታልፈው። የእግረኛ መንገዱ ወለል ብሎ ባዶ እንትን ባዕድ ነገር ሆነበት። እና መቼም ይህንን የ awareness እንትን ንቃት ስራ አይደለም። መቼም በእግራችሁ ሂዱ በዚህኛው ተጠቀሙ አይባልም። እንደው ብናስበው እንደዚህ አድርገን ብናስበው ጥሩ ነው። ይሄን ሳይሆን እሱን notice አድርጌ ነው። አንዳንዴ እኛ ጋር advancement ኡ ካልመጣ infrastructure ኡ የመሰረተ ልማቱ ብቻውን ቢኖር ብዙ ነገሩም እንትን አይለኝም። ይህ ብዙ ፖለቲካ አልወድም። ቀጣይ ምስላችን አታነካኩኝ። የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ቆንጆ ምስል ፈገግም የሚያሰኝ 1974 ዓ.ም. ደረሰኝ ነው፣ invoice። አቤት የዛን ጊዜ invoice ከኑዛዜ አይተናነስም። Invoice ኡ እኔ ደጀኔ አንቸቦ ይላል። ለከፍተኛ 21 ቀበሌ 31 የህዝብ ስጋ ቤት አራት ቢላ ለእያንዳንዱ 0.25 ሳንቲም ነው የሳልኩበት። አንድ መጥረቢያ እንዲሁም የሳልኩበት 1 ብር፣ 1 ብር አጥንት ሲመታበት እንዳይጣመም ተብሎ ስለተሰራ ነው 1 ብር ያስከፈልኩት ይላል ከነ justification። የመጨረሻውን paragraph ወድጄዋለሁ። 25 ሳንቲሙ ካለቀ በኋላ ነው አንድ መጥረቢያ እንዲሁም የሳልኩበት ብሎ 1 ብር። አሁን ይሄ 25 ሳንቲም አይደለም ተወደደ እና እንዴት አስወደደው 1 ብር? በስመ አብ ምን አይነት ሰው ነው እንዳይባል እኮ ነው። ምን አይነት ሞራል እንዳለው 1 ብር አጥንት ሲመታበት እንዳይጣመም ተብሎ ስለተሰራ ነው። በጣም ነው የተሳለው፣ quality ነት አለውና ለዛ 1 ብር ያስከፈልኩት አለ፣ ፈርሟል። አሁን ከ1,000 ብር 6,000 ብር ስታስገቡ ተሳስታችሁ እንኳን እንዲህ አይነት ምክንያት ለምን አትሰጡም? እንደው ጸጽቶናል፣ እንዲህ እንዲህ ስለሆነብኝ ነው ግብር በዛብኝ፣ የሆነ ነገር በሉም ቢያንስ በቃ ጨምሯል ነው ከቦታው አልመጣም ነው ወይ ቦታውን አታሳዩን፣ የት እንደሆነ ነገር እዛ ሄደን እንኳን እንዳለምናቸው። ይሄ ግን በጣም ደስ የሚል የጨዋነት ነገር የማየሁበት በቃ እንደው ሞራሉ የሰውየው ሞራል እንዲህ እንዲህ ስለሆነ ነው justification ሰጥቶ ማብራሪያ ሰጥቶ እንደው እንደዚህ አይነት የጨዋ ዘመን ላይ የነበርንበትን ጊዜ እሱንም ስላስታወሰኝ ነው እና እንደው ፈገግ እንድትሰኙበት ብዬ ነው ምስሉን። የዛሬ ፕሮግራማችን ይህንን ይመስል ነበር። ሁላችሁንም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት አዳዲስ ምስሎች ይኖሩኛል፣ አዳዲስ ሀሳቦችም ይዤላችሁ እመጣለሁ። የዛሬውን አበቃን። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልኝ።